ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በሀላል ቲዩብ ይዤላችሁ የምቀርበው በጠየቃችሁ መሰረት በዚች material ወይም በዚች መርፌ እጅ ስራውን እንዴት እንደሰራሁት እንዳሳያችሁ ጠይቃችሁኛል። ኢንሻአላህ አሳያችኋለሁኝ። የሀላል ቲዩብን like፣ share፣ subscribe በማድረግ እንዲሁም አስተያየታችሁን በመስጠት ቀጣይ ጥሩ ስራ እንድሰራ እንደምታበረታቱኝ ተስፋ አደርጋለሁ። አሳያችኋለሁ ማለት ነው። ኢንሻአላህ በትዕግስት ተከታተሉኝ። ያው ሲጀመር መርፌዋ ይቺ ነች። ስትገዛ መርፌዋ ይቺ ነች። እኔ ይቺን አዲስ ናት ከፍቻ አላሳያችሁም። የተከፈታለ እዚህ ጋር ተከፋፍቷል፣ ተፈታቷል። ይህን ገጣጥሜ እንዴት እጅ ስራ እንደምሰራበት አሳያችኋለሁ ማለት ነው። ከአሁን በፊት የሰራኋቸው ስራዎች እቺ ትራስ የተሰራችው በዚህች መርፌ እንደሆነ እንዴት እንደሆነ አሳያችኋለሁ ማለት ነው። ይቺ ናት። ሶስት መርፌ አላት። ሶስት መርፌ አላት። በጣም ትንሽ አለ ቀጭን፣ ከዛም ደግሞ መካከለኛ አለ፣ ወፍራም አለ እንደ ክሩ። ምክንያቱም በቀጭን ክር ስንጠቀም ቀጭኗ መርፌ እንጠቀማለን። በወፍራም ወፈር ባለ ክር እንደዚህ ስንጠቀም ደግሞ በወፍራም መርፌ እንጠቀማለን ማለት ነው። ምክንያቱም ክሩ የሚገባው በመርፌው ውስጥ ነው እንትን የሚለው የሚያልፈው ማለት ነው። እና ገጣጥሜ ያሳያችኋለሁ። እነዚህ ሲቀመጡ እንደዚህ ገጥመን እናስቀምጣቸዋለን። እጅ ስራ ስሰራ ደስ እያለኝ ነው የምሰራው፣ በተለይ ጥልፍ። ይችን መጀመሪያ እንደዚህ እንገጥማታለን። እንደዚህ አድርገን okay። ከዛ ይችን እንደዚህ እናስገባለን። እንደዚህ እናጠብቃለን። አያችሁ፣ ይሄ መርፌው በዚህ ይወጣል ማለት ነው። ከዛ እዚህ ጋር ደረጃ አለ። መጀመሪያ እንደዚህ እኔ 8 ቁጥር ላይ ነው የምፈልገው። መርፌው እንዳይንቀሳቀስ አጠብቃለሁ። ይሄ ደረጃ አለው። አሁን ይሄንን መርፌውን ማሳጠር ብፈልግ 4 ቁጥር 2 ቁጥር ማድረግ እችላለሁ። 4 ቁጥር ማድረግ እችላለሁ። 6 አለ። እኔ 8 ላይ አድርጌ ነው እስካሁን የሰራኋቸው እጅ ስራዎች በ8 ቁጥር ነው። 10 12 እያለ ይቀጥላል። በዚህኛውም side አማራጭ አለው። በደረጃ ነው መርፌውን ማሳደግም ማስረዘም ማሳጠር እንችላለን ማለት ነው። ከዛ ቀሪዎች ናት እንደዚህ አድርገን እንገጥማለን። ሁለት ሽቦዎች አሉ። እነዚህ ሽቦዎች ከዚህ ውስጥ አሉ፣ አብረው ነው የሚመጡት ይሄ ጋራ መርፌው ጋራ። ምክንያቱም ክሩን ማስገባት በዚህ ማሳለፍ የምንችለው በዚህ ሽቦ ነው። አያችኋት፣ ላታይ ትችላለች። ቀጭን ሽቦ ናት። ይቅርታ አንድ ጊዜ እና ሽቦዋ ይቺ ናት። Okay፣ በዚህ እናሳልፋታለን ማለት ነው። በዚህ ነው የምናስገባት። በመርፌው ጫፍ ውስጥ ለውስጥ ትሄዳለች፣ ከስር ትወጣለች፣ በዚህ ትወጣለች። አሁን መስራት የምፈልገው ላሳያችሁ የምፈልገው በአረንጓዴ ክር አንዲት ልብ ቅርጽ ሰርቼ አሳያችኋለሁ። ክሩን በሽቦ ሽቦዋ እጥፍ ናት። እንደዚህ ክሩን ይዞልን ወጣ ማለት ነው። ይሄ ብቻ አይደለም። ክሩ ከወጣ በኋላ አለ እዚህ ጋር ክፍተት፣ እንደማንኛውም መርፌ ክሯን በዚህ እናሳልፋለን። እንደዚህ ማለት ነው። ምክንያቱም ከዚህ ጋር እንትን ማለት ብቻ አይደለም፣ በዚህ በውስጥ ለውስጥ ማምጣት ብቻ አይደለም። እዚህ ጋር ክፍተት አለች፣ በዛችን መግባት አለበት። ከዛም ክሩ እንደዚህ ገባ ማለት ነው። እንደዛኛው መርፌ ክር ቆርጠን አይደለም እንትን የምንለው፣ የተጠቀለለውን እንዳለ ጫፏን ነው ጫፉን እናስገባለን።
መስራት የምንፈልገውን ስራ ሰርተን ስንጨርስ ነው የምንቆርጠው ማለት ነው። ከዛም ይቺ መወጠሪያ ያለች ትልቅ አለ፣ ትልቅም አለ፣ ትንሽም አለ። አሁን ማሳያችሁ በትንሽ የቁራጭ ላይ ራሴን በራሴ ስለሆነም ቀርጸው አንድ ቦታ ላይ ነው ማሳየት የምችለው። ሰፊ ነገር ወይም ትልቅ ነገር ስንሰራ ከዚህም በላይ አለ፣ ይሄም አለ መወጠሪያ ማለት ነው። እኔ ማሳያችሁ አሁን በዚች በትንሿ ነው። እንደዚህ ያደርጋለሁ። መርፌዋን ለመጀመሪያ ጊዜ ትንሽ ታስቸግራለች። እኔም አሊዝልኝ ብሎ እንደዚህ እናጠብቃለን እዚህ ጋር okay። አሊዝልኝ ብሎ ተቸግሬ ነበር። ለመጀመሪያ ጊዜ መርፌዋን ገዝቼ ስሞክር ይተረተርብኛል፣ አያያዙን አላውቀውም። Still መርፌ ይቺ ይሄን ስንሰራ ይቺ ጫፍ እንዴት ፊቷን ወዴት መዞር እንዳለባት አሁን ስሰራ አሳያችኋለሁ። እንደዚህ አድርገን ስንሰራ ይቺ ክሯ ወደፊት ነው የምንሄደው፣ ወደፊት ነው መሄድ ያለበት። ወይም እንደዚህም ከሆነ የምንመጣው ወደዚህችን አዙረን ነው። ይሄ እኛ ወደፊት እየጠለፍን ይቺ ክሯ ወደኋላ አይቺ የመርፌዋ አይን ወደኋላ ከሆነች ልክ አይመጣም ሁሉ ማለት ነው። እና ያው አንድ ጊዜ አያያዙን እስከምናውቀው እንቸገራለን። ከዛ በኋላ በጣም ቀላል ነው የሚሆነው። ተከታተሉኝ፣ አላበዛባችሁም። እንዴት ከወደዚህ ስንጠልፍ ምን አይነት መልክ እንዳለውና በዚህ ነው ውበቱ የሚወጣው። በግልባጭ ነው ውበቱ በነገራችን ላይ በጠለፍንበት side አይደለም። ልብ ቅርጿን ሙሉዋን መስራት ራሱ ጊዜ ይወስዳል። ሌላ የሰራሁትን አሳያችኋለሁ፣ ግን ከዚህ ጋር እንዴት እንደምሰራ ተከታተሉኝ። ቢስሚላህ እዚህ ጋር ጀምራለሁ። ኢንሻአላህ ይታያችኋል ብዬ ተስፋ አደርጋለሁ። አይዋ ይቺ ናት። እዚህ ጋር ጀምራለሁ። ይቺን ልብ ቅርጽ ነው መስራት የምፈልገው። ቢስሚላህ እንደዚህ ያደርጋለሁ። በዚህ እንደዚህ ነው የሚወጣው። ጥሎንን የሚመለሰው ነገር አለ ዘርፉን ማለት ነው። እና እንደዚህ እያለ ይቀጥላል። እጅ ስራ መስራት ደስ ይላል። ዳንቴልም የሱፍራ የቡና ሱፍራ ምናምን ይሰራል። ግን ይሄ ብዙ ጊዜ የጥልፍ ስራ በጣም ደስ እያላችሁ ነው የምትሰሩት፣ አይሰለችም ሁሉ ማለት ነው። እና ከልጅነቴ እንደውም ሀገር ቤትን ነው የሚያስታውሰኝ። ሀገር እያለሁም እጅ ስራ መስራት በጣም እወዳለሁ። ማዳበሪያው ላይ ሁሉ እንጠልፍ ነበረ። የማዳበሪያው ላይ በቀይ ቀይ ያለ ነጭ ያለ ቢጫ ማዳበሪያ ነበረ እና ትምህርት ሲዘጋ ያው ግድልት ነው ቤተሰብ ጋር መርፌና ክር ዝግጅት ይጀምራል ከፈተና በፊት። እና ለእጅ ስራ ያለን ፍቅር ይሄ ነበር። ተከትሎን መጥቶ ይኸው ግን ይችን መርፌ ወደድኳት በጣም ትወዷታላችሁ። ያው በእርግጥ አገር ቤት እያለሁኝ አላቃትም፣ አታቀኝም። መርፌዋን ለመጀመሪያ ጊዜ ነው ያየኋት እዚህ ሀገር ማለት ነው። እና ስራውን እንዳያችሁት በጣም ታሳምራለች። ያው ሲጀመር አያምርም፣ በሂደት ነው። ማንኛውም ነገር መጀመሪያ ላይ አያምርማ፣ እያለቀ ሲሄድ የተስተካከለ ዲዛይኑ እየወጣ እና አገር ቤት ሄደን ሀታ የራሳችንን ቤት በእጅ ስራችን በተለያየ ዲዛይን ማሳመር እንችላለን። እስቲል ሰርተን እንኳ የሆነ ነገር ሱቅ እንክፈት ቢባል የራሳችንን ስራ እየሰራን ማቅረብ እንችላለን። በተለይ በስደት ላይ ያለን ልጆች ሴቶች ሁልጊዜ አንድ ነገር ላይ ብቻ አይደለም ማተኮር ያለብን። በተፈጥሮ የተሰጠን አለን የራሳችን፣ ሁሉም ሰው የራሱ ተሰጥኦ አለውና እንደዚህ ቤት ቁጭ ስንል ስራ ስንፈታ ቁጭ ብለን በማሰብ ብቻ ማሳለፍ የለብንም። Okay፣ የራሳችንን ተሰጥኦ ተፈጥሮ የሰጠንን አላህ የሰጠንን ጸጋ እየተጠቀምን ጊዜ እናሳልፍበታለን፣ ማስታወሻ እንይዝበታለን። እኔ እንደዛ ነው የማስበው። አሁን እቺ ካሁን በፊት ሰርቼ ያሳየኋችሁ የትራስ ዲዛይን ኦንላይን ላይ አለች እንደዚሁ ተሰርታ ምናምን፣ ትንሽ ዲዛይኗ ትለያለች የኔ እንጂ እዛ ጋር ስታዩት በጣም ከባድ፣ በእጅ የማይሰራ፣ ከዛ ላይ ደግሞ ውድ ነው። እኔ ወላሂ በጣም ነው የገረመኝ። እኔ እንደዚህ ሰርቼ ሳይ ወይ እንደዚህ በቀላሉ ይሰራል እንዴ? እዛ ጋር ሳየው በጣም ውድ፣ ከዛ ላይ ደግሞ የሆነ በእጅ የሚሰራ ሁሉ አይመስልም። የሆነ ከሩቅ ስናየው የሆነ ለየት ያለ ነገር አገኘን ብለን በውድ ሁሉ እንገዛለን ማለት ነው። ግን እንዴት ሰሩት፣ ከየት አመጡት ብለን ስናስብ ራሳችን እንሰራዋለን። እኔ በጣም ነው የገረመኝ። ያችን ትራስ ሰራሁኝና ከኦንላይን ላይ ገብቼ ለመሸጥ አንዳንድ አፕሊኬሽኖች አሉ። በተለይ አሊባባ ላይ ገብታችሁ ብታዩ አሉ። እዚህ የሰራኋት እጅ ስራ ራሱ አለች እየተሸጠች እዛ ማለት ነው፣ በውድ ዋጋ ምናምን። ይሄን ነው እንዴ? ይሄንማ ለካ እኔ መስራት እችላለሁ ሁሉ ብዬ ደስ አለኝ ስሰራት። እና ያው ግማሿን ከዚህም ግማሹን ነው፣ ሰዓት እንዳይሄድብን ግማሹን ነው የማሳያችሁ። ምክንያቱም ሙሉ የሰራኋት አለች፣ እሷን አሳያችኋለሁ። ቢስሚላህ። አንዳንዴ እንትን እንላለን፣ ያው ቪዲዮ ስንሰራ ትንሽ ያስቸግራል፣ ጊዜ ይፈልጋል። ግን የሆነ እያንዳንዳችን የራሳችንን ተሰጥኦ እየሰራን ብናሳይ፣ እውነቴን ነው። ስዕል መሳል የሚችል ስዕል እየሳለ ቪዲዮ ቢሰራ፣ በቪዲዮውም እንጠቀማለን፣ በመልእክቱም እንጠቀማለን፣ ሙያውንም እንይዛለን ማለት ነው። እርስ በራሳችን ብዙ ነገር ተጠቃሚ እንሆናለን በመልካም ካሰብነው። እየታያችሁ ነው፣ ኢንሻአላህ እየታያችሁ እንደሚሆን ተስፋ አደርጋለሁ። አሁን ይሄንን በእንትን በትራስ ብንሰራው የአልጋ ልብስ ቢሰራ ጊዜ ይወስዳል፣ በጣም ጊዜ ይወስዳል። ግን ኢንሻአላህ ሰርቼ እንደማሳያችሁ ተስፋ አደርጋለሁ። መጋረጃ ጋር በመጋረጃ ብንሰራው እጅ ስራዋ በጣም ነው የምታምረው። ሰርታችሁ ከጨረሳችሁ በኋላ ራሱ እኔ ነኝ የሰራሁት ነው የምትሉት። ወላሂ በጣም ነው የምታምረው፣ የሚያምረው ማለት ነው ስራው። ይታያችኋል ብዬ አስባለሁ። ይቺ ወደፊት መዞር አለባት ያልኩት መርፌዋ ይቺ ናት። መርፌዋ ደግሞ ዋጋዋ በጣም ርካሽ ናት። በጣም በጣም ርካሽ ናት። ያው የፈለግንበት ቦታ አናገኛትም። እኔ ከራሴ በቃ ካየኋት ጊዜ ጀምሮ ፈልጌ ፈልጌ አንድ ቦታ ላይ ነው ያገኘኋት። ብትገዟትና ሀታ ሀገር ቤት ይዛችኋት ብትሄዱ ደስ ትላለች። ጥሩ ነገር ትሰሩባታላችሁ። ጉልበቴ ላይ አድርጌ ብሰራ፣ ጭኔ ላይ አድርጌ ብሰራ ይመቸኛል፣ ይፈጥናልም። ያው እናንተን ለማሳየት ጣውላ ላይ አድርጌ ስለምሰራ ትንሽ እዘገያለሁ። ክር አትቆርጡም። ሰርታችሁ የምትፈልጉትን part ሰርታችሁ ስትጨርሱ ብቻ ነው እንደዚህ ይሄንን ራሱን ነው የምታስገቡት። እየሳባችሁ ትሰራላችሁ። አንዳንዴ ይተረተራል። ያው ጥንቃቄ እዚህ ጋር ከዚህ ጋር እንደዚህ ትርፍ ካላስቀመጥን እንትን ይላል፣ የምንሰራው ይተረተራል።
ይችን ራሷን አንዲት ሰርቻለሁኝ። የሰራኋት ያው በትንሽዬዋ እንደዚህ በቁራጭ አቡጀዴ ነው እና ሶፋ ላይ ትቀመጣለች። ሶፋ ላይ የምትቀመጠው ከሶፋው color ጋር match አድርጎ በመስራት፣ color ኡ እንዲሄድ አድርጎ በመስራት፣ መጋረጃ ወይም አልጋ ልብስ ከሆነ ከአልጋ ልብስ ጋር match አድርጋ እንድትሄድ color ኡ አድርገን እንሰራና እንትን እንላለን ማለት ነው። ተስሪሃ ላይ ምናምን መስታወት ላይ እናደርጋለን። እንደዚህ እቆርጣለሁ። ይሄን ጨርሻለሁ። መቀላቀል ፈልጌያለሁ። አረንጓዴ ብቻ እንዲሆን አልፈለኩም። ስለዚህ ከመጀመሪያው እንዳሳየኋችሁ ሌላ ክር ለማስገባት ይችን ብረት አስገባለሁ ማለት ነው። እንዳልኳችሁ እዚህ ጋር መግባት ያለባት አለ። እዚህ ጋር አለች፣ ክፍተት አለች። እዚህ ጋር እንደዚህ አስገባለሁ። አሁን እዚህ ጋር የተውኳቸውን ክፍተቶች እሞላለሁ ማለት ነው። ቢስሚላህ። ለመጨረሻ ይችን ለማሳየት፣ እናንተን ለማሳየት ነው ይሄን የሰራሁት። በቀጣይ ጥሩ ነገር ሰርቼ እመጣለሁ ብዬ አስባለሁ። አስተያየታችሁን በመስጠት ዲዛይን ካላችሁ ራሱ፣ ዲዛይን ያላችሁ፣ የስዕል ተሰጥኦ ያላችሁ ልጆች ስዕል ዲዛይን በ comment ላኩልኝ፣ አስቀምጡልኝ፣ በውስጥ ላኩልኝ። እኔ እናንተን ዲዛይን እጅ ስራ ሰራዋለሁ ማለት ነው። ለእናንተም ደስ ይላል፣ ለእኔም ይጠቅማል። እንዲሁም ደግሞ አንዳንድ አስተያየት፣ ለምሳሌ አሁን እኔ ይሄን ሰራሁኝ አይደለ? ይሄንን ስራ በእንደዚህ እንደዚህ አይነት color ብታደርጊው፣ color ራሱ አሁን እኔ ሰርቼ ካሳየኋችሁ ትራሶች ላይ color እንደዚህ ብታደርጊ፣ እዚህ ዲዛይን ላይ ይህን color ብትጠቀሚ ብትሉ አስተያየታችሁ ያበረታታኛል፣ ይጠቅመኛል። ኢንሻአላህ በቀጣይ የተለየ ነገር ስሰራ፣ በአጭር ስንሰራ እንዴት ምን አይነት ዲዛይን እንደሚወጣ፣ ረዝሙን ስንጠቀም ደግሞ እንዴት እንደሚወጣ ዘርፉ ሰርቼ አሳያችኋለሁ። እና በተለይ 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 ደግሞ የስደት እህቶቼ እንደዚህ ሁልጊዜ ሙሉ ቀን የለም፣ በሰው ሀገር ስራ እንፈታለን እና ስራ ፈተን ቤት ቁጭ ስንል ራሳችንን በጣም busy ስናደርግ ከሀሳብ ነፃ እንሆናለን። እንደዚህ እየሰራን የሆነ እያንዳንዱ ሰው የራሱ የሆነ ተሰጥኦ አለው። አላህ በሰጠው ጥበብና ጸጋ እየሰራ ራሱንም ያጽናናል። የሆነም ምናልባት እኮ ያን ንቀን አይ ይሄ ነገር አይሆንም ብለን ያለፍነው ሙያችን አንድ ቀን ይጠቅመናል ለኑሯችን፣ በሀገራችን ላይ እንሰራዋለን፣ ለቤታችን። እና እቤት ቁጭ ስንል ቁጭ ብለን በጭንቀት ጊዜያችንን አናሳልፍ። እንደዚህ እንስራ። አስተያየት በመስጠት በመቀበል እርስ በራሳችን እየተራረምን ጥሩ ነገር እየሰራን ጥሩ ነገር እያየን በሙያውም እንጠቀማለን፣ በመልእክቱ እንጠቀማለን። በቪዲዮውም ጥሩ ነገር ከታየና ከተሰራ እንጠቀማለን። በሁሉም ነገር ተጠቃሚ እንሆናለን። ዋናው ነገር መልካም ማሰብ፣ ሁሌም በሚያግባቡን ነገሮች ላይ፣ በሚያስማሙን ነገሮች ላይ መወያየት እንደዚህ። ከምንም በላይ ግን ከወሬ ባሻገር እንደዚህ ሰርተን የምናሳያቸው፣ በሰራነው ስራ ላይ አስተያየት የምንቀበልና የምንሰጥ ስንሆን እንጠቀማለን። ባንጠቀም እንኳ አንጎዳም። ይሄን ይመስላል። ግማሿን part ነው የምሰራው።
ሰዓቱ እንዳይረዝምባችሁ ይች ናት። ሀታ ከጀርባ እንትን የለውም፣ ያን ያህል ኮተት አይበዛበትም። አሁን ይሄ አንዱ ከተሳበ ሁሉም ይተረተራል። Okay፣ እዚህ ጋር በደንብ መቋጠር አለበት። ይሄ ደግሞ ሲታጠብ አይተረተርም። እንደዚህ ብሎ ነው፣ ፊት ለፊቱ እንደዚህ ነው የሚሆነው። እንትን ያለ ነገር ካለ እንደዚህ አድርገን ማስተካከል እንችላለን፣ አይበላሽም። ይሄ ነው የሚሆነው። አያችሁታ? ይቺ ናት። አይተረተርም ሲታጠብ። በጣም ነው የምትደሰቱበት። በጣም ነው ደስ የሚለው። በተለይ መጨረሻ ላይ ይሄ ዲዛይን ሁሉ ተሰርቶ ስታዩት በጣም ደስ ይላል። አሁን የጀመርኳትን ዲዛይን ይቺ ናት ማለት ነው። አሁን እኔ እየሰራሁ ያሳየኋችሁ ዲዛይን ይቺ ናት። ልብ ቅርጿ ይቺ ነበረች። ሙሉውን ስትሰራ እንደዚህ ነው የምትሆነው። በመርፌ፣ በአገራችን በምናውቀው መርፌ የሚሰራ ይሄ ነው። አሁን ይሄንን በዚህ መርፌ ነው የሰራሁት፣ በሀገራችን መርፌ ማለት ነው። ይሄን ይመስላል። ለዛሬ ይችን ነገር አሳየሁኝ። ጥሩ ነገር እንዳሳየኋችሁ ተስፋ አደርጋለሁኝ። በቀጣይ ደግሞ ለየት ያለ ጥሩ ነገር ይዤ ብመጣ ደስ ይለኛል። بإذن الله እመጣለሁ።